በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተነሳ፣ በታላቅ ኃይልና ስልጣን ሰይጣንን አሰረው፣ አዳምን ነፃ ወጣው። ከዛሬ ጀምሮ ደስታና ሰላም ሆነ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ከዕድሜያችን ላይ ይችን ሰዓት ይችን ጊዜ ጨምሮ የሰጠን አባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የዛሬን ስያሜ ደግሞ እናያለን። ከትንሣኤ የትናንቱን ዕለት ዕለተ ሰኞ ማዕዶት ብለናል። ማዕዶት ማለት መሻገር ነው ብለናል። እስራኤላውያን ቀደም ሲል በብሉይ ኪዳን ከባርነት የወጡበትን በፈርዖን ግዛት የነበሩበትን 430 ዘመን ሲገዙ ኑረው ነፃ የወጡበትን ቀን ፋሲካ ብለው ያከብሩ ነበረ ብለን መጽሐፍ ቅዱስ ኦሪት ዘጸአት ምዕራፍ 12 ጀምሮ ያለውን ኃይለ ቃል አይተናል። እኛም ማዕዶት በሐዲስ ኪዳን ደግሞ የሙሴ ምሳሌ ክርስቶስ ነው። በሙሴ ምክንያት ነበር እስራኤላውያኑ የወጡት የተሻገሩት። አምላካችን ፈጣሪያችን ደግሞ ሥጋ ለብሶ ወደዚህ ዓለም መጥቶ እኛን ከባሕረ ኃጢአት አሻግሮናል። ኃጢአት ለዘላለም ደርቆ እንዲኖር አድርጎ ከሞት ወደ ሕይወት ከሲኦል ወደ ገነት ተሻግረናል። ከሐሳር ወደ ክብር ተሻግረናል። ከሞት ወደ ሕይወት ተሻግረናል። ወደ መንግሥተ ሰማያት እንድንገባ አድርጎናል ማለት ነው እና ስለዚህ 5500 ዘመን የነበረውን እርግማን አስወግዶ እንድንሻገር አድርጎናል ማለት ነው። ያን ነበር ያየ ነው። የዛሬ ማክሰኞ ደግሞ ማክሰኞ ቶማስ ይባላል። ቶማስ እንደምታውቁት እንግዲህ የትንሣኤ ዕለት ያልነበረ ሐዋርያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲነሳ እንግዲህ በተለያየ ሁኔታ ነው የተገለጸላቸው። መጀመሪያ ትንሣኤውን የሰበኩት መላእክት ናቸው። መላእክት ትንሣኤውን ለቅዱሳት አንስት ሰብከዋል። እንደተነሳ ነው የነገሩት። ሕያውን እንዴት ትፈልጉታላችሁ? እሱ እኮ እነሳለሁ ብሎ እንደተናገረ ተነስቷል፣ ከመቃብር የለም ብለው ትንሣኤውን የሰበኩ በመጀመሪያ ለነ ማርያም መግደላዊት መላእክት ናቸው። ከመላእክት የተማሩትን ከመላእክት የሰሙትን ቅዱሳት አንስት ደግሞ እነ ማርያም መግደላዊት ለሐዋርያት ሰብከዋል፣ ለሐዋርያት ተናግረዋል፣ ለሐዋርያት አብስረዋል። ሐዋርያት ደግሞ ለዓለም አብስረዋል። ስለዚህ በተለያየ ነገር ሆኖ ተገልጾላቸዋል፣ ታይቷል ማለት ነው። ስለዚህ በትንሣኤ ዕለት መላእክት አዩ። መላእክት ደግሞ ለቅዱሳት አንስት ተገለጸላቸው። መላእክት ብቻ አይደሉም። በኋላ ደግሞ ለነሱ ተገልጾ አነጋግሯቸዋል። ሄዳችሁ ወደ ሐዋርያት ወደ ደቀ መዛሙርት ሄዳችሁ ስበኩ ትንሣኤን ብሎ እንደነገራቸው ነው መጽሐፍ የሚነግረን። ስለዚህ ለቅዱሳት አንስት በዚህ ሁኔታ ታይቷል። ለሐዋርያትም እንደዚሁ ደግሞ በዝግ ቤት ተሰብስበው እያለ ሰላም ለእናንተ ይሁን፣ ሰላም ላጡት፣ ሰላማቸው ለተሟጠጠባቸው፣ ሰላም ላጡት፣ በጭንቀት ውስጥ ላሉት፣ በፍርሃት ውስጥ ላሉት ፍርሃታቸውን አስወግዶ በዝግ ቤት አዎ ሁለተኛ ዳግም ትንሣኤ የምንለው የሚመጣው እሁድም በዝግ ቤት ተሰብስበው እያሉ ስለተገለጸላቸው ነው። ዳግም ተነስቶ አይደለም። ዳግም ትንሣኤ የሚባለው በዝግ ላይ ተሰብስበው እያሉ በር ክፈቱልኝ፣ መስኮት ገንጥሉልኝ፣ ጣራ ዝግ ቤት ውስጥ ተሰብስበው እያሉ በምንም ነገር እንትን ሳይሆን በመካከላቸው ላይ በሩ እንደተዘጋ በመካከላቸው ላይ በመለኮታዊ ኃይሉ እንደተገለጸላቸው ይናገራል፣ ይነግረናል ማለት ነው። ለመንገደኞቹ ለነ ሉቃስ ለነ ቀለዮጳም ታይቶላቸዋል፣ ተገልጾላቸዋል። ከመንገደኞቹ መንገደኛ መስሎ ተገልጸዋል። ስለዚህ ይህ ሁሉ ትንሣኤን ነው የሚያሳየው፣ ትንሣኤውን ነው የሚሰብከውና ስለዚህ በዚህ ሁኔታ ታይቷል። ለቶማስ ደግሞ ቶማስ የትንሣኤ ዕለት ስላልነበረ ክርስቶስ ተነስቷል፣ አምላካችን ተነስቷል፣ በእውነት ተነስቷል ብለው ሐዋርያት ሲሰብኩ ሲነግሩት እጄን ዳስሼ በዓይኔ አይቼ በእጄ ዳስሼ የተወጋውን ጎኑን፣ አዎ በጦር የተወጋውን ጎኑን የተቸነከረውን እጁን እግሩን ካልዳሰስኩ አላምንም ብሏል። ስለዚህ በዚህም ጥንት ሰዱቃዊ ስለሆነ ሰዱቃውያን ትንሣኤ ሙታን የለም የሚሉ ናቸው። ጥንቱ ሰዱቃዊ ስለሆነ አንተ ሰዱቃዊ ነህ፣ ለምን ትጠራጠራለህ? አንተ ተጠራጥረህ ሌላውን ለምን ታጠራጥራለህ? ብለውታል ሐዋርያት። ስለዚህ ሰዱቃዊ ማለት እንግዲህ ትንሣኤ ሙታን የለም የሚሉ ናቸው። እስቲ እናያለን። እንግዲህ በዚህ ዕለት ቅዱስ ቶማስ በጦር የተወጋው ጎኑን በሚስማር የተቸነከረ እጁን እግሩን ካላየሁ አላምንም ስላለ ክርስቶስም ቶማስን ጣትህን ወደዚህ አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን ብሎታል። ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው ብሎ ቶማስን ቅዱስ ቶማስን በዚህ ሁኔታ ተገልጾለታል። በዚህ ሁኔታ አሳምኖታል። በዚህ ሁኔታ እንዲያምን እንዲሰብክ ትንሣኤውንም እንዲሰብክ አድርጎታል ማለት ነው። አዎ አምላካችን እንደየፍላጎታቸው ነው። እንደየፍላጎታቸው ትንሣኤውን እንዲሰብኩ እያሳመነ የላካቸው ማለት ነው። የዮሐንስ ወንጌል ምዕራፍ 20 ቁጥር 24 ጀምሮ ታሪኩን ሙሉ ታሪኩን እናገኛለን ማለት ነው። ግን ቶማስን ለምንድን ነው አንተ እየተጠራጠርክ ሌላውንም ስታጠራጥር ትኖራለህ ያሉበት ምክንያት የማቴዎስ ወንጌል ምዕራፍ 22 ቁጥር 23 ጀምሮ እንደዚህ ይላል። በዚያን ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ። ወደ ማን? ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ማለት ነው። ሰዱቃውያን ማለት ትንሣኤ የለም፣ ትንሣኤ ሙታን የለም፣ ሰው ከፈረሰ ከበሰበሰ አይነሳም ብለው የሚያምኑ ናቸው።
ስለዚህ ቅዱስ ቶማስ ከነዚህ ወገን ነው፣ ከነዚህ ወገን የተመረጠ ነው፣ ከነዚህ የመጣ ሰው ነው። ስለዚህ ጌታችንም የተገለጸው ማሳመን አለበት፣ ማመን አለበት፣ ትንሣኤውን ማየት አለበት። ካላየው አላምንም ስላለ ማየት አለበት። ስለዚህ የተቸነከረውን ጎኑን፣ የተወጋ በምስማር የተወጋ እጁን እግሩን አሳይቶታል ማለት ነው። ስለዚህ ስላየ አምላኬ፣ ጌታዬ፣ ፈጣሪዬ ብሏል፣ አምኗል ማለት ነው። አዎ ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ፣ እንዲህም ብለው ጠየቁት፣ መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ሰባት ወንድማማች በእኛ ዘንድ ነበሩ። ፊተኛውም ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁ ደግሞ ሁለተኛው፣ ሶስተኛውም እስከ ሰባተኛው ድረስ ከሁሉም በኋላ ሴቲቱ ሞተች፣ ሁሉ አግብተዋታልና። በትንሣኤ ቀን ተመልከቱ፣ በትንሣኤ ቀንስ ከሰባቱ ለማናቸው ሚስት ትሆናለች ብለው ጥያቄ ጠየቁ። ጥያቄያቸው ትክክለኛ ነው አይደለም? ትክክለኛ ጥያቄ አይደለም። ሰው ተጋብቶ ወልዶ ከብዶ አግብቶ አጋብቶ ተጋብቶ የሚኖረው በዚህ ዓለም ብቻ ነው። ስለዚህ እነሱ የሚጠይቁት በሰማይ ያለውን በሰማያት እንዴት ይሆናል? ሰው እንዴት ነው የሚኖረው? ሙቶ ከተነሳ በኋላ ስለ ትንሣኤ ሙታን ታስተምራለህ፣ እንሰማለን። አንተም እነሳለሁ፣ ሙቼ እነሳለሁ፣ ሞትን ድል አድርጌ እነሳለሁ ትላለህ፣ እናንተም ትነሳላችሁ ትላለህ። ግን አንድ ሰው ሚስት አግብቶ ልጅ ሳይወልድ ልጅ ሳይተካ ሞተ። ስለዚህ ያቺ ተጠብቃ ወንድሙ እስከሚያድግ ድረስ ለወንድሙ ያ የሚተካው ወንድሙ ደግሞ አግብቶ ለዛኛው ለመጀመሪያው ወንድሙ ነው ልጅ የሚወልድለት ማለት ነው። ሕጋቸው ተመልከቱ። ስለዚህ ያ የሚወለደው ልጅ በታላቅ ወንድሙ በመጀመሪያው ነው የሚጠራው ስሙ ማለት ነው። ስለዚህ እንደዚህ እየሆኑ እስከ ሰባት ድረስ አገቧት። ሰባቱም አገባት፣ ሰባቱም ሞቱ። ያቺ ሴትም ሞተች። ስለዚህ ከነዚህ ከሰባቱ ለማናቸው ነው ሚስት የምትሆነው ይቺ ሴት ብለው ጥያቄ አቀረቡ። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለሱ ይግባውና እንዲህ አላቸው። ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። መጻሕፍትና የእግዚአብሔር ኃይል ማለት መጻሕፍት ተጽፈዋል፣ አላነበባችሁም፣ አልታየላችሁም፣ አላስተዋላችሁም ማለት ነው ወገኖቼ። እግዚአብሔር ማስተዋሉን ይስጠን ወገኖቼ። ስለዚህ አታውቁምና ትስታላችሁ። በትንሣኤስ አለ፣ ተመልከቱ፣ በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም። ነፍሳት ማለት ነው። ሰው ከተነሳ በኋላ የወዲያኛው ዓለም ሌላ ዓለም ነው። እንደ መላእክት ሆነ በምስጋና የምትኖርበት ዓለም ነው። ዳግም የምታገባበት፣ ልጅ የምትወልድበት፣ የሰው ልጆች ተነስተው እንደ መላእክት ሲያመሰግኑ ይኖራሉ እንጂ አያገቡም፣ አይጋቡም፣ አይወልዱም፣ አያዋልዱም፣ አይዋለዱም ብሎ ይህንን አስተምሯል። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም፣ አይጋቡም። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም። ሕዝቡም ይህን ሰምተው በትምህርቱ ተገረሙ ይላል። አዎ ተገረሙ። ትክክለኛውን መልስ ነው የነገራቸው። አዎ የሰው ልጅ ከተነሳ በኋላ እንደ መላእክት ሲያመሰግኑ ሌላ ሕይወት ነው የሚኖሩት። በዚህ ዓለም የሚኖሩትን ኑሮ አይደለም የሚኖሩት። የዚህ ዓለም ኑሮ ወገኖች ኑሮ ነው የምንኖረው። አሁን ኑሮ ነው የምንኖረው። በእውነት በዚህ ዓለም የምንኖረው ኑሮ እኮ ኑሮ አይደለም ወገኖቼ፣ ስደት ነው፣ እንግልት ነው፣ መውጣት ነው፣ መውረድ ነው፣ ጭቅጭቅ ነው፣ መገዳደል ነው፣ ጥላቻ ነው። አንዱ አንዱን እያሳደደ በአንዱ በአንዱ መቃብር ላይ የቆመ ነው። ስለዚህ ይሄ ኑሮ ወገኖቼ ኑሮ ሁኖ አዎ ስቃዩ፣ መከራው፣ ፈተናው ከምንደሰትባቸው ቀናቶች የምናለቅስባቸው ቀናቶች ይበዛሉ ወገኖቼ። አዎ ሰዎች ኑሮ መስሏቸው ሀገር መስሏቸው ይጣላሉ፣ ይጋጫሉ። ነገር ግን የተሻለው እንደ መላእክት ሆኖ እያመሰገኑ በዛን ጊዜ ወገኖቼ ሙተን ከተነሳን በኋላ መውጣት የለም፣ መውረድ የለም፣ ጭንቀት የለም፣ ረሃብ የለም፣ ጥም የለም፣ እርዛት የለም፣ ምን እለብሳለሁ፣ ምን እበላለሁ፣ ምን እጠጣለሁ የለም የለም። እንደ መላእክት ሆኖ መኖር ነው። አዎ ለዚህ ነው ወገኖቼ ዛሬ በፍቅር መመላለስ ያለብን፣ በፍቅር መኖር ያለብን፣ ትንሣኤውን መስበክ ያለብን፣ በትንሣኤው ማመን ያለብን። አዎ የትንሣኤያችን በኩር እሱ ኢየሱስ ክርስቶስ እንደሆነ እኛም እንነሳለን። ይህን ማመን ግድ ይላል። ስለዚህ ሰው የሰው ልጅ እንዴት መኖር እንዳለበት አዎ ያኛው ዓለምና ይህኛው ዓለም ያኛው ሌላ ዓለም እንደሆነ ይህኛው ደግሞ የመከራ ዓለም ምድረ ፋይድ እንደሆነ ነው ያስተማራቸው። ስለዚህ እነሱም ሰምተው ተገረሙ ይላል። በትምህርቱ ተገረሙ ተገረሙ፣ ለካ እንዲህም አለ ብለው ተገረሙ፣ አመኑ፣ አሳመናቸው፣ አስተማራቸው። ትንሣኤ ሙታንን ወገኖቼ ትንሣኤ ሙታንን ቀድሞ ነው ያስተማረ። እሱ ከመሰቀሉ በፊት አዎ ቀድሞ ነው ያስተማረ ትንሣኤ ሙታንን። ስለዚህ ወገኖቼ የዛሬ ዕለት ቶማስ ያመነበት ቶማስን ያህል ሐዋርያ ታዲያ ሰምቼ ክርስቶስ ተነስቷል ሲሉ ሰምቻለሁ ብሎ ማስተማር ስለሚከብደው ማየት አለብኝ አለ። አዎ የተወጋውን ጎኑን ማየት አለብኝ። ማየት ብቻ አይደለም መዳሰስ አለብኝ። የተቸነከረውን እጁን እግሩን ማየት አለብኝ፣ መዳሰስ አለብኝ፣ ማመን አለብኝ አለ። ስለዚህ እንደ ፍላጎቱ መፍቀሬ ሰብ ነውና ክርስቶስ ኢየሱስ ተገለጸላቸው። ቶማስን ያመንክ እንጂ የተጠራጠርክ አትሁን፣ ያመንክ እንጂ ያላመንክ አትሁን። አዎ ክርስቶስ ተነስቷል ብለህ ለመስበክ ያመንክ ሁን፣ አትጠራጠር አለው። ስለዚህ እጁን አምጥቶ ጎኑን ሲዳስስ ጅማት ላይ እንደገባ እሳት ላይ እንደገባ ጅማት እጁ ተኮማተረ ይላል። ጮኸ፣ ዋይ ብሎ ጮኸ፣ አምላኬ አለ። አዎ ወዲያው መድኃኒታችን ኢየሱስ ክርስቶስ ፈወሰው፣ አዳነው። አትጠራጠር፣ እመን። ሳያዩ ያመኑ ብፁዓን ናቸው፣ የተመሰገኑ ናቸው፣ የተወደዱ ናቸው፣ የከበሩ ናቸው። ትንሣኤ ሙታን የሚያምኑ የተመሰገኑ ናቸው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቀን ሐዋርያው ቶማስን ያሳመነበት ዕለት ስለሆነ ቶማስ የሚል ስያሜ ሰጥታ ዕለታቱን በዚህ ስያሜ ሰይማ ቤተ ክርስቲያን ትናንት ሰኞ ማዕዶት መሻገር ማለፍ፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት የዳነበትን ታስባለች ቤተ ክርስቲያን። ዛሬ ደግሞ ቶማስ ያመነበት ለቶማስ የተገለጸበትን በተነሳ በሶስተኛው ቀን በትንሣኤ በሶስተኛው ቀን ቶማስ ብላ ቤተ ክርስቲያን ታስባለች ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስም ለዚህ ነው አሁን ግን ይላል አንደኛው ቆሮንቶስ ምዕራፍ 15 ቁጥር 12 ላይም ቁጥር 20 ላይም እንደዚህ ይላል፣ ክርስቶስ ከሙታን እንደተነሳ የሚሰብክ ከሆነ ግን ከእናንተ አንዳንዶቹ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ ይላል። እንዴት ይላሉ? ትንሣኤ ሙታን አለ። አዎ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታንስ ከሌለ ክርስቶስ አልተነሳማ ይላል ሐዋርያው ቅዱስ ጳውሎስ። ጥያቄ ይጠይቃል። ትንሣኤ ሙታን ከሌለ ክርስቶስ ተነስቷል ብለን ማስተማር አንችልም። ነገር ግን ክርስቶስ ተነስቷል፣ በእውነት ተነስቷል። አዎ ተነስቷል ብለን አንደበታችንን ሞልተን እንመሰክራለን ይላል። ክርስቶስም ካልተነሳ ይላል እንግዲያስ ስብከታችን ከንቱ ነው ይላል። ስብከታችን ስለ ክርስቶስ አዎ ስብከታችን ከንቱ ነው። ትንሣኤው ነው ወገኖቼ። ክርስቶስ ኢየሱስ ወደዚህ ዓለም መምጣቱ፣ መመላለሱ፣ መሰደዱ፣ ዙሮ ማስተማሩ፣ ድውያን መፈወሱ፣ ሙታን ማንሳቱ፣ በአጠቃላይ ይህንን ምስጢረ ሥጋዌውን የሚያጠቃልለው ትንሣኤ ሙታን ነው። አዎ ትንሣኤ ሙታን ነው የሚያጠቃልለው። ስብከታችን ከንቱ ነው አለ። ስብከታችን ክርስቶስ ተሰቅለዋል ብለን ለመስበክ ክርስቶስ ካልተነሳ ስብከታችን ከንቱ ነው የሚሆነው። ክርስቶስ ተወለደ ለማለት ክርስቶስ ተነስቷል ብሎ መስበኩ አዎ ዋነኛ ስለሆነ ስብከታችን ከንቱ ነው ይላል። እምነታችሁም ደግሞ ከንቱ ናት፣ ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናልና ይላል። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስም ካልተነሳ ይላል እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ ይላል። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋል። በዚች ሕይወት ብቻ ክርስቶስን ተስፋ እያደረግን ከሆነ ከሰው ሁሉ ይልቅ ምስክሮች ነን። አሁን ግን አለ ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል ይላል። ላንቀላፉት ማለት ለሞቱት፣ ለተለዩት፣ መቃብር ውስጥ ላሉት አዎ ክርስቶስ በኩር ሆኖ ተነስቷል። የመጀመሪያ ሆኖ አስነሽ የሌለው ዳግም የማይሞት ዳግም ሞት የማያገኘው ላንቀላፉት ለሞቱት በኩር ሆኖ ተነስቷል።
ይላል ሐዋርያው ቅዱስ ጳውሎስ። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና። ሞት በሰው በኩል ነው የመጣው፣ በአዳም በኩል ሞት የመጣው፣ በክርስቶስ በኩል ደግሞ ትንሣኤ ሙታን መጥቷል። ሙቶ መነሳት በክርስቶስ በኩል፣ ሞት በሰው በኩል መጣ። ሕይወት፣ ድህነት፣ መነሳት በክርስቶስ በኩል መጥቷል። ክብር ምስጋና ለእርሱ ይሁን። በያላችሁበት ሰላማችሁን ያብዛ። ዛሬ ማክሰኞ ዕለተ ሰሉስ ቶማስ ይባላል ማለት ነው። ሶስተኛው ቀን ማክሰኞ ቶማስ ተብሎ ተሰይሟል ማለት ነው። እንኳን በድጋሚ ለብርሃነ ትንሣኤው በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። አሜን።